ስሚኝ፣ ይህንን ጉዳይ ለማንም ትንፍሽ ብትይ የገባሽበት ገብቼ እገልሻለሁ። አትጠራጠሪ፣ አደርገዋለሁ። እንኪ ያዥና አሁንኑ ጥርግ በይልኝ። በ15 ቀን ሙሉ የወር ደመወዝሽን ከፍዬሻለሁ። እንኪ ሂጂልኝ።
ኧረ ጋሼ ግፍ ነው። የት ልሂድ? ምን መጠጊያ አለኝ?
እሱ እኔን አይመለከተኝም። አሁን ከምትጠፊበት ጥፊልኝ፣ ጥርግ በይ።
እባክህ ጋሼ፣ እባክህ በፈጠረ አምላክ አንድ ሁለት አዳር ብቻ ታገሱኝና ደላላ ጋር ሄጄ ሌላ ቤት ይላከኝ እባክህ።
ይቺ ልጅ አትረዳኝም እንዴ? ስሚኝ፣ እኔ ትዳሬን ፈልገዋለሁ እያልኩሽ ነው። ይህንን ጉዳይ ተናኘ ሰማች ማለት ትዳሬ ይፈርሳል። ይገባሻል? አሁን ጊዜ የለኝም። እባክሽ ጥፊልኝ፣ ሂጂ ነው ምልሽ።
አምላኬ ሆይ ግን ለምን ፈጠርከኝ? ቆይ የት ልግባ? የት ልጠጋ? ሴት ልጅ በነፃነት ያገኘችውን ሰርታ የምትኖረው የት ነው? ቆይ ለስንት ወንድ መጫወቻ ልታደርገኝ ነው?
ምን ሆና ነው ይቺ ልጅ? በእናታችሁ ስሚኝ፣ ትሰሚኛለሽ? እባክሽን ልለምንሽ እንዳታሳስችኝ። አሁን ከዚህ ዘወር በይልኝ። ይገባሻል? እንኪ እንኪ።
በቃኝ፣ በቃኝ። ፍቅሬን፣ ትዳሬን፣ ልጄን ብዬ እስካሁን ኖርኩ አይችሉትን ገመና ችዬ። በቃኝ። ከእንግዲህ አፈነደዋለሁ። አገር ወቅ አፈነደዋለሁ። ወይ ጉድ!
አንቺ ተናኘ ምንድን ሰምታ ነው ነገርሻት?
አይ።
እስካሁን ገመናው ገመናዬ፣ ውርደቱ ውርደቴ ብዬ ዝቅ ብሎ መኖሬ ሁሉን ችዬ ቼ ሲባል እንደሚነዳ አጋሰስ ካሳየኝ እኔ እስከ እንግዲህ ምን ተዳየኝ? በቃኝ፣ አፈነደዋለሁ። አገር ጉድ ይበል አፈነደዋለሁ። ደግሞ እኔ ተናኝ አይደለሁም። ለምን ጥንቅር ብሎ አይቀርም? እኔም ብሎ የፍቅር ሰማዕት ማን የሚሉኝ ጁልየት ነኝ እ? ኧረ ማን የሚሉኝ ሰብለ ወንጌል ነኝ? ኦ ጉድ እኮ ነው። በዛብህ በሌለበት በገዛ ፍቃዴ ሰብለ ሆኜ ልቃጠል እንዴ? ኧረ
አንቺ ሌባ! ስሚ፣ እኔም ተናኘም ለሌባ የሚሆን ቦታ የለንም። አሁንኑ ከዚህ ቤት ጥፊልን። ሌባ! ምን አይነት ሌቦችን ነው የሚያመጡብን? በእናታችሁ።
ምን አልክ አንተ?
ስሰርቅ እኮ ይጃት ነው።
አይደል? ስትሰርቅ ይዘሃት።
አዎ የኔ ፍቅር።
ዝጋ ማፈሪያ።
እንዴ ምን አጠፋሁ?
አንተ ትንሽ ትንሽ እንኳን አታፍርም? አንዴ አታለልከኝ፣ ሁለተኛ ሶስተኛ ለማታለል የሞከርከው ቆይ ምን ያክል ብትንቀኝ ነው እባክህ?
ኧረ ተረጋጊ የኔ ፍቅር፣ እኔ አላጠፋሁም አላታለልኩሽም እኮ።
ኧረ እባክህ አላታለልከኝም። አንተ እኮ ሲጀመር ምንም አታጠፋም አይደል?
እኮ ጥፋቴን ነገረኛ።
የሌባ አይነ ደረቅ አሉ። አሁንም ትከራከረኛለህ እንዴ? ነይ ነይ ወደዚህ ነይ።
እባክሽ እባክሽ አንቺ እንኳን ተረጂኝ። ሁለት አዳር ብቻ አሳድሩኝና ደላላው ጋር ሄጄ ሌላ ቤት እፈልጋለሁ። ምንም መጠጊያ የለኝም። ከዚህ ከወጣ የሚጠብቀኝ ጎዳና ብቻ ነው፣ የባሰ ስቃይ። አባቴ በባለፈው በጦርነቱ ሞቷል። ከመኖሪያ ቀያችንም ተፈናቅለናል። በተፈናቃዮች ካምፕ ውስጥ እያለን እናቴ በሳምባ ምች ታማ ሞታብኛለች። እኔም ሀዘኑና ረሃቡ ሲጠናብኝ ያገኘሁትን ስራ ሰርቼ ልኖር ብዬ ወደዚህ መጣሁ። ሌላ መጠጊያ የለኝም። እባካችሁ እባካችሁ።
አይዞሽ፣ አውቃለሁ ያለ ጥፋትሽ፣ ያለ በደልሽ፣ ያለ ኃጢአትሽ የተገፋሽ ሰው ነሽ። አይዞሽ።
ፍቅር ደግሞ ደግነት ታበዣለሽ ልበል? ይቺ ልጅ እኮ ስትሰርቅ ይጃት ነው እያልኩሽ ነው። አላመንሽኝ?
አንተ ዝም በል። አንተ አታፍርም? እንዴት ቆይ ሰው በዚህ ልክ ይከሰከሳል? ያችን ምስኪን የመጀመሪያዋን ሰራተኛ እኔ በሌለሁበት ሰርቃ አባረርኳት ስትለኝ ዝም አልኩ። ደግሞ ምን አድርጋ እንደሰደድካት ፍርድ ቤት ቀርበህ ትናዘዘዋለህ።
ያ ሌላ፣ ይሄ ሌላ።
ዝም በል አንተ አታፍርም እንዴ? ቆይ እያንዳንዷን ነገር አውቃለሁ። ትሰማኛለህ? ሁለተኛዋን እኔ ወደ ቢሮ የሄድኩ መስሎ ኩሽና ለኩሽና እየተርመጠመጥክ አንዴ ስትለምናት፣ አንዴ ስታስፈራራት፣ በስተመጨረሻም ልታስገድዳት ስትል ደርሼ ምንም እንዳላወቀ የወር ደመወዟን ሰጥቼ አባረርኳት። ይችን ምስኪን ልጅ ደግሞ ምን እንዳደረካት በገዛ ዓይኔ አይቻለሁ።
ስለዚህ ደግሞ የተቀረጸውን ቪዲዮ ማሳያ እችላለሁ። ወይኔ ወይኔ፣ ልጄን፣ ትዳሬን፣ ፍቅሬን ብዬ እንደዩ በታገስኩ አንተ እኔ ላይ እንደ ስስ ተቀያየርክብኝ አይደል? ለፍቅሬ ብዬ እንደ ሰብለ ወንጌል ብከተልህ እኔን በቤት ሰራተኛ ለወጥከኝ እ? እንዲሁ ከኔ ምን ብታጣ ነው ንጹህ ፍቅራችንን በርካሽ ድንገተኛ ስሜት የሸጥከው? እ? አረ ምን አይነት ከንቱ ሰው ነህ ግን! ምነው እኔ አንተን ስከተል አንተ እንደበዛብህ ፍግም ብለህ በቀረህና ዘላለሜን ባፈቀርኩ ነበር። ወይኔ ወይኔ!
እባክሽን ተረጋጊ የኔ ፍቅር። እንደዚህ ተናደሽ እኮ ተናግረሽኝ አታኪም ነበር።
ልረጋጋ አይደል የኔ ቅዱስ እ? በሰራኸው በጎ ስራ ቀዝቀዝ ልበል አይደል? ስትማግጥ ስላልተናገርኩ ልክ የሰራ መሰለህ እንዴ? የእኔ ጨካኝ፣ የሴት ልጅ ሕይወት ስላጨለምክ፣ የሰው ክብር ስላጎደልክ ሽልማት ይገባሃል እንድል ጠብቀህ ነበር። ውዱ ባሌ surprise! በስሜት ሰክረህ የሰራተኞችን ሕይወት ስላጨለምክ ጀግናሃል፣ አይዞ በርታ እንድል ጠብቀህ ነበር። የሰው ክብር እኮ ነው ያረከስከው፣ ይገባሃል? ያችን ምስኪን ሰማሃት? የተሸከመችው መከራ ሳያንስ ምን ያክል ሌላ መከራ እንዳዘነብክባት ገባ? የሰው ክብር፣ የሰው መብት፣ የሰው ነፃነት፣ ሰውነትን እኮ ነው ያቆሸሽከው፣ ይገባሃል? ህይወት እኮ ነው ያበላሸኸው። ለነገሩ አንተና አንተን መሰል ጨካኝ አረመኔዎች መቼ ይገባችኋል? አረ ተቃጠልኩ። አይ እኔ ሞኟ ትዳሬን ጠብቃለሁ ብዬ የሰው ህይወት አጨለምኩ። ወይኔ ቤቴ ውስጥ አውሬ መኖሩን ሳላውቅ ምስኪን እንጀራ ፈላጊ ሴቶችን አምጥቼ ክብራቸውን አቆሸሽኩ። በእኔ ምክንያት ተዋረዱ። ወይኔ ወይኔ ወይኔ። እስኪ ግን ንገረኝ፣ ስንት የቤት ሰራተኛ ይመስሉሃል በእንዳንተ አይነት ጨካኝ ህይወታቸው የሚበላሸው?
እሷ ራሷ እኮ ነች ይህንን ጉዳይ እንዳረግ የገፋፋችኝ።
ኧረ ኧረ ውሸት ነው በፍጹም። ድንገት ኩሽና ውስጥ መጥተህ በነጠላ አፈንከኝ። ድምፅ የማሰማበት አቅም እንኳን አልነበረኝም። እዛ ሴራሚክ ላይ ፈጥርቀህ ይዘህ የፈለግከውን አደረግክ። አንዴ ክብሬን አረከስክ። ምን አለ ስሜን እንኳን ባታጠፋው።
አይዞሽ አይዞሽ ሜላት፣ አንቺ ተረጋጊ። ሁሉንም ነገር አውቃለሁ። የጠየቅኩህን ብቻ መልስ። እኔ አንዷ ሺህ አልሆንኩልህም? ህይወቴን፣ ምርጫዬን፣ ቤተሰቤን ሁሉን ትቼ ላንተ አልኖርኩልህም? ከኔ ምን አጣህ?
በቃ ዝም በይ።
ጭራሽ ጭራሽ ልትቆጣኝ? ጅራፍ ራሱን ገርፎ ራሱ ይጮሃል አሉ። ይሄ እኮ ነው።
ዝም በይ። ምን ሴትና ምላስ የጭ።
በቃኝ። ልጄን አደራ፣ ሲመቻችልኝ ተመልሼ ወስደዋለሁ። ከእንግዲህ አታውቀኝም፣ አላውቅህም። ነይ ሜላት ተነሽ።
ይቅርታ እባክሽ ፍቅር አትሂዥብኝ፣ ይቅር በይኝ።
ልቀቀኝ። የኔ ይቅርታ ምንም አይሰራልም። ትሰማኛለህ? ጾታዊ ጥቃት፣ በትዳር ላይ መማገጥ፣ አስገድዶ መድፈር እንዲሁም ከባባድ የሰብአዊ መብት ጥሰቶችን ፈጽመሃል። ስለዚህ በእኔ ይቅርታ ሳይሆን በህግ ቅጣት ነው የሚፈታው።
በቃ ዝም በይ፣ ዝም በይ ብዬሻለሁ። ዝም በይ። ደግሞ አንቺ ነሽ አንቺ ለዚህ ሁሉ
ምን ሆናችሁ ነው? ምንድን ነው ነገሩ?
ነገር አለ።
ምን አድርጊ ነው የሚልሽ?
እስኪ ተይኝ። ምን ያላደረገው ነገር አለ? እኔ ነኝ እንጂ ሞኟ። ወይኔ
አንቺ ነሽ ሞኟ።
አዎ፣ በጊዜ መንቃት ያልቻልኩት እኔ ነኝ ጅሏ።
እንደው ጅልስ ጅል ነሽ እቴ። አይ
እኔም ብሎ ደግሞ የፍቅር አርበኛ ደግ ይበለኝ። እኔ ነኝ እንጂ የጊዜ በግ።
እውነትም የእግዜር በግ። አቤት አቤት አቤት፣ ስንቱን ቻልሽው እቴ። እኔ የምለው ምን ሆና ነው ይቺ ልጅ?
ውቢቴ ምን ያልሆነችው ነገር አለ? ያለ ስራዋ እዳ ስትከፍል የኖረች ምስኪን፣ በሴትነት የተጎዳች ምስኪን ብላቴና።
እንዴት እንዴት?
ሰው አገኘው ብላ ከሰው ተጠጋው ብላ የሰው አውሬ ገጠማት። ይሄ ጨካኝ፣ ይሄ ከሃዲ፣ ወይኔ በሀዘን ላይ ሀዘን፣ በቁስል ላይ ቁስል አውርዶባት። እኔም ብሎ የፍቅር አርበኛ ይበለኝ። እኔ ነኝ የእግዜር በግ።
እውነትም የእግዜር በግ። አቤት አቤት አቤት፣ ስንቱን ቻልሽው እቴ። እኔ የምለው ምን ሆና ነው ይቺ ልጅ?
ምን ያልሆነችው አለ? ያለ ስራዋ እዳ ስትከፍል የኖረች ምስኪን በሴትነቷ የተጎዳች ብላቴና።
እንዴት እንዴት?
ቤት አገኘው ብላ ከሰው ተጠጋው ብላ የሰው አውሬ ገጠማት። ይሄ ከሃዲ በቁስል ላይ ቁስል፣ በሀዘን ላይ ሀዘን፣ በመከራ ላይ መከራ ወረደባት። ይሄ ወራዳ ወይኔ ተጫወተብኝ። ወይኔ።
አዎ ተጫወተብሽ፣ ቀለደብሽ። ቢሆንም ዛሬ ነፍስ ዘርተሻል።
አንቺ ሴት ምን እያልሽ ነው?
አንተ ደግሞ አታፍርም?
ለምን ማለት የፈለግሽውን ቀጥታ ተናገሪ። አንቺ ነገረኝ።
አንተ ዝም በል ወራዳ፣ ተወርደህ እኔንም አዋረድከኝ። የኔ እህት እባክሽ ይቅር በይኝ። እኔ ነኝ ለዚህ ሁሉ የዳረኩሽ። ቤቴን ሳላጸዳ አምጥቼ ክብርሽን አሳጣውሽ። ይቅር በይኝ የኔ እህት እባክሽ ይቅር በይኝ።
አንቺ ምን አጠፋሽ? አንቺ እኮ ምንም አላረግሽኝም። ይልቅ ችግሬን ስለተረዳሽኝ አመሰግናለሁ።
ውቢቴ አንቺም እባክሽ ይቅር በይኝ። አስቀድመሽ ብዙ ስትመክሪኝ አልሰማሁሽም ነበር። ይቅር በይኝ።
አይዞሽ፣ ተረጋጊ። አሁንም ቢሆን አልረፈደም።
ገመናውን ሸፍኜ ይመለሳል ብዬ ሰው ይሆናል ብዬ የልጅነት ፍቅሬን ላድን፣ ወይኔ የሰው ሰው ምስኪን ሴቶችን ክብር አስደፈርኩ። የዚችን ምስኪን ልጅ ክብር በምን እክሰዋለሁ? መጠጊያ ጎጆ፣ መኩሪያ ወንድም፣ የክፉ ቀን ደራሽ ቤተሰብ የሌላትን ልጅ ቀጥሏት የሰው ፊት አየች። ወይኔ ወይኔ ወይኔ!
እንጀራ ፍለጋ ወጥተው በየሰው ቤት ክብራቸውን ተገፈው ለክብራቸው ዘብ የሚቆም አጥተው ግፋቸውን ዋጥ አድርገው በህመም የሚኖሩ ሴቶች ቤት ይቁጠራቸው። አረረረረረ በየመስሪያ ቤቱ በየሆቴሉ ለእንጀራቸው ክብራቸውን የሚሸጡ ምስኪን ወጣቶች እሷ አንድዬ ይሁናቸው። እኔ የምለው መቼ ነው ሰው የምንሆነው? መቼ ነው የሰው ክብር፣ የሰው መብት፣ እኩልነትና ፍቅር የሚገባን? አረረረረ በቃ በቃ አይዞሽ፣ ተረጋጊ፣ ተረጋጊ።
እባክሽ ፍቅር ይቅር በይኝ፣ ተረጋጊ።
ዞር በል፣ ዞር በልልኝ፣ እንዳላይ ዞር በልልኝ።
በቃ አሁን ወደ ህግ ቦታ መሄድ አለብን። ይህን ጉዳይ ህግም ሚዲያም አውቆት መቀጣጫ ማስተማሪያ መሆን ይገባዋል።
አየህ ይቅርብኝ። ያዋረደኝ አንሶ ደግሞ ከእሱ ጋር ፍርድ ቤት ለፍርድ ቤት ስንጋተት ልጄ በረሃብ ይሙት።
እንደሱ ብሎ ነገር የለም። ይችን ልጅ ይዘን ወደ ህግ ቦታ መሄድ አለብን።
አንቺ ሴት አርፈሽ ተቀመጭ። እኔ ሚስቴን ይቅርታ ጠይቃለሁ፣ ጥፋቱ እናርማለን። አንቺ አያገባሽም።
አንተ ዝም በል። ይህ እኮ የእኔ ጉዳይ ሳይሆን የዚች ምስኪን ልጅ ጉዳይና እንጀራ ፍለጋ በየሰው ቤቱ የሚንከራተቱ የሚጎዱ ሴቶች ጉዳይ ነው። ይገባሃል?
ተናኝ ነይማ ቶሎ እንሂድ። ነይ ነይ እናቴ ሜላቴ አይዞሽ ነይ።
አይ ውቢቴ፣ ቆይ እስቲ ህግ ቦታ ስንሄድ እኮ ለአንዳንድ ነገር ገንዘብም እንዲሁም ደግሞ ህግ እውቀቱም ያስፈልገናል አይደል? እንዴ ዝም ብለን
ተናኝ ደግሞ እንደው እሱ አያስጨንቅም ስልሽ ወደ ህግ ቦታ እንሄድና ሁኔታውን እናስረዳ።
እንዴት?
ለክስ ሂደቱ የሚሆነውን ድጋፍ ለማግኘት ደግሞ ልጅቷን ወደ አዲስ አበባ ዩኒቨርሲቲ ሰብአዊ መብት ማዕከል እንውሰዳት። እነሱ መብታቸው ለተጣሰና የህግ ድጋፍ ለሚያስፈልጋቸው አካል በተለይ ደግሞ አቅም ለሌላቸው ለሴቶች፣ ለህፃናት፣ ለአካል ጉዳተኞች፣ ለሰራተኞች እና ለስደተኞች ነጻ የህግ ድጋፍና የማማከር አገልግሎት ይሰጣል ስልሽ የማማልጣሽም ልጅ ለራሱ ሰካራም ባሉ አስቸግሯት በፍቺ ሲለያዩ የልጇን ቀብድና ንብረቶቿን በእነሱ ድጋፍ አማካኝነት እንድታገኝ በማድረግ እፎይ ብላለች።
አይ ይሁን እንደዛ እስኮ
ወይ ወይ፣ ኧረ ኧረ ይሄ ሰውዬ ሊያመልጠን ነው። አንተ ሰውዬ ይኸውልህ ቀጥ ብለህ ወደ ህግ ቦታ ኑ ኑ ተከተሉኝ። ይኸው እሮጣለሁ ብለህ ብታስብ ዋ ነግሬሃለሁ። ክብርህን ጠብቅ። ጮኬ ለሰፈሩ ቡና መጠጫ ነው የማደርግህ። ዋ ክብርህን ጠብቅ። ቁም።